ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ አብራችሁን ሁኑ። ከዚህ በመቀጠል ዜና እናሰማለን። ከዕለቱ ዜናው ጋራ ሁሉ ብጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም አርዕስተ ዜና። ህወሓት የክልሉ ጊዜያዊ አስተዳደር 26 አባሎቼንና አመራሮቼን በፖለቲካ አቋማቸው ለይቶ አስሮብኛል በማለት ክስ አቅርቧል። በምስራቅ አፍሪካ የአሜሪካ ልዩ ልዑክ ማይክ ሀመር ትናንትና በኢትዮጵያ አዲስ ዓመት ከትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት ጀነራል ጻድቃን ገብረተንሳይ ጋር ፊት ለፊት ተነጋገሩ። የግብጽ መንግስት በኢትዮጵያ ላይ የኃይል እርምጃ ለመውሰድ በተደጋጋሚ የሚሰነዝረውን ዛቻ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሊመለከተው ይገባል ስትል ኢትዮጵያ አሳሰበች። ሂውማን ራይትስ ዎች መንግስት በቅርቡ ከእስር የለቀቃቸውን 7 የኦሮሞ ነጻነት ግንባር አመራሮች በአስቸኳይ በበቂ ሁኔታ እንዲክስ ጠይቋል። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። ህወሓት የክልሉ ጊዜያዊ አስተዳደር 26 አባሎቼን እና አመራሮቼን በፖለቲካ አቋማቸው ለይቶ አስሮብኛል በማለት ክስ አቅርቧል። የፓርቲው ምክትል ሊቀመንበር አማኑኤል አሰፋ በክልሉ ውስጥ የሚገኙ የፓርቲው አባላትና አመራሮች ከስራ እየተባረሩ እንደሚገኙ በሰጡት መግለጫ ላይ ተናግረዋል። ጊዜያዊ አስተዳደሩ በመዋቅሮቹ ውስጥ የሚያደርጓቸውን ሹምሽሮች እንደማይቀበል ህወሓት ቀደም ሲል አስታውቆ የነበረ ሲሆን፣ ጊዜያዊ አስተዳደሩ በበኩሉ ኃላፊዎችን በአስፈላጊ ቦታዎች መመደብ እንደሚቀጥል መግለጡ ይታወሳል። በምስራቅ አፍሪካ የአሜሪካ ልዩ ልዑክ ማይክ ሀመር ትናንትና በኢትዮጵያ አዲስ ዓመት ከትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት ጀነራል ጻድቃን ገብረተንሳይ ጋር ፊት ለፊት ተነጋገሩ። በትግራይ ክልል ዘላቂ ሰላም ለማስፈንም የፕሪቶሪያን ስምምነት ሙሉ ለሙሉ በአፋጣኝ የመተግበሩ እጅግ አስፈላጊነት ላይ ሁለቱ መስማማታቸውን የአሜሪካ ኤምባሲ ገልጧል። ሁሉም ኢትዮጵያውያን በሰላም መኖር ይገባቸዋል ከሚለው የኤምባሲው አጠር ያለ የፌስቡክ መልእክት ጋር ማይክ ሀመርና ጀነራል ጻድቃን ጎን ለጎን ቆመው የሚታዩበት ፎቶም ይታያል። ማይክ ሀመር እስከ ፊታችን ቅዳሜ በአዲስ አበባ እንደሚቆዩም ተገልጧል። ልዩ ልዑኩ በኢትዮጵያ ቆይታቸው ከኢትዮጵያ ባለስልጣናት ጋርም እንደሚወያዩ ተጠቅሷል። አምባሳደሩ በቆይታቸው በአማራ ክልል የሚካሄደውን ጦርነት ብሎም በኦሮሚያ ክልል የሚታየውን አመጽ በውይይት ለማስቆም ጥረት ያደርጋሉ ተብሏል። በሌላ በኩል የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ ከልዑካናቸው ጋር አዲስ አበባ እንደሚገቡም ቀደም ሲል ተዘግቧል። የግብጽ መንግስት በኢትዮጵያ ላይ የኃይል እርምጃ ለመውሰድ በተደጋጋሚ የሚሰነዝረውን ዛቻ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሊመለከተው ይገባል ስትል ኢትዮጵያ አሳሰበች። የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በላኩት ደብዳቤ ግብጽ የተባበሩት መንግስታት ድርጅትን ቻርተር በመጣስ በኢትዮጵያ ላይ የኃይል እርምጃ የመውሰድ ተደጋጋሚ ዛቻ እየሰነዘረች ነው ብለዋል። የግብጽ መንግስት ከሳምንት በፊት ለጸጥታው ምክር ቤት በላከው ደብዳቤ ላይ ተመሳሳይ ዛቻ የተገለጸ ሲሆን፣ ከዚህ ቀደም የግብጽ ባለስልጣናት ተመሳሳይ ዛቻ ያዘሉ መልእክቶችን በመገናኛ ብዙሃን ሳይቀር እንዳስተላለፉ ሚኒስትሩ ለጸጥታው ምክር ቤት በላኩት ደብዳቤ ጠቁሟል። በመሆኑም ግብጽ የተባበሩት መንግስታትን ድርጅትን ቻርተር በመጣስ በተደጋጋሚ የምታስተላልፈውን ዛቻ የጸጥታው ምክር ቤት ሊያስተውለው እንደሚገባ የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ በላኩት ደብዳቤ ላይ አሳስበዋል። ኢትዮጵያ በተባበሩት መንግስታት ድርጅት ቻርተር መሰረት አገራዊ የልማት ፕሮጀክቶቿን በመጠበቅ የሀገሪቱን ማህበራዊና ኢኮኖሚያዊ እድገትና ብልጽግና ለማረጋገጥ በጽናት እንደምትሰራ አስታውቀዋል። የግብጽ መንግስት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባስገባው ደብዳቤ በኢትዮጵያ ላይ ያቀረበችውን ክሶች የተለመዱና መሰረት የሌላቸው እንደሆኑ በመግለጽ ያጣጣሉት የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ ግብጽ የተለያዩ ጥሰቶችን መፈጸሟን ብትቀጥልም የኢትዮጵያ መንግስት በታላቁ ህዳሴ ግድብ ላይ በሶስቱ ሀገሮች የተደረሰውን የመሪዎች መግለጫ ስምምነት ሙሉ በሙሉ ተግባራዊ ማድረጓን አስረድተዋል። ከዚህ በተጨማሪ ኢትዮጵያ ከፍተኛ የውሃ ፍሰትን የሚያረጋግጡ ተጨማሪ እርምጃዎችን በመውሰድ ጥሩ ጉርብትና ማሳየቷንም ገልጸዋል። የውጭ ጉዳይ ሚኒስትሩ አክለውም ግብጽ ጠበኛ አካሄዷንና ምክንያታዊ ያልሆኑ ጥያቄዎቿን በመተው ተቀባይነት ያለው ዓለም አቀፍ የሕግ መርሆችን መተግበር አለባት ያሉ ሲሆን፣ ኢትዮጵያ በአባይ ወንዝ ላይ የሚነሱ ልዩነቶችን በእውነተኛ ድርድር ለመፍታት ዝግጁ መሆኗንም አስገንዝበዋል። የአባይ ወንዝ ተጋሪ ሀገሮች እንደ አውሮፓውያን አቆጣጠር በ2010 በኡጋንዳ ኢንቴቤ ተስማምተው የፈረሙት የአባይ ወንዝ የትብብር ማዕቀፍ ከወንዙ ጋር ተጋሪ አገሮች መካከል ስድስቱ በሕግ መወሰኛ ምክር ቤቶቻቸው አጽድቀው ለአፍሪካ ሕብረት ሲያስገቡ ተፈጻሚ መሆን የሚጀምር መሆኑን ያስታወሱት ሚኒስትሩ፣ ባለፈው ሰኔ ወር ስድስቱ ሀገሮች ማዕቀፉን አጽድቀው በአፍሪካ ሕብረት ያስቀመጡ በመሆኑ የትብብር ማዕቀፉን ወደ ተግባር እንደሚገባና የአባይ ናይል ተፋሰስ ኮሚሽን እንደሚቋቋም አስታውቀዋል። በመሆኑም ግብጽ ይህንን የትብብር ማዕቀፍ እንድታጸድቅ ጠይቀዋል። ኢትዮጵያ በአባይ ወንዝ ላይ የሚነሱ ልዩነቶችን በእውነተኛ ድርድር ለመፍታት ዝግጁ መሆኗን የጠቀሱት የውጭ ጉዳይ ሚኒስትሩ፣ ግብጽ ከኢትዮጵያ ጋር ያላትን ልዩነት በአፍሪካ ሕብረት የአደራዳሪነት ሚና አሊያም በሚቋቋመው የአባይ ተፋሰስ ኮሚሽን አማካይነት መደራደር እንደምትችል አስታውቀዋል። ኢትዮጵያ የተፈጥሮ ሀብቷን የማልማት መብት እንዳላት የጠቀሱት ሚኒስትሩ፣ ግብጽ በዚህ ጉዳይ ላይ ያላትን ልዩነት ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት መውሰዷ ተገቢ እንዳልሆነም ገልጸዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ፕሬዝዳንት የሆኑት አምባሳደር የስሎቬኒያው ሳሙኤል ዛቦ ጋር ነሐሴ 28 ቀን 2016 ዓ.ም በሰጡት ጋዜጣዊ መግለጫ ላይ ግብጽ ታላቁ የኢትዮጵያ ህዳሴ ግድብን አስመልክቶ ለጸጥታው ምክር ቤት ስላስገባችው ደብዳቤና በዚህ ምክንያት በኢትዮጵያና በግብጽ መካከል የሚታየውን የፖለቲካ ውጥረትን አስመልክቶ የጸጥታው ምክር ቤት ይወያይበት እንደሆነ ተጠይቀው ነበር። የግብጽ ደብዳቤ እንደደረሳቸው የገለጹት የጸጥታው ምክር ቤት የዚህ ወር ፕሬዝዳንት የሆኑት አምባሳደር ሳሙኤል ዛቦ ጋር በሰጡት ምላሽም የግብጽ ደብዳቤ እንደደረሳቸው ጠቁመው ነገር ግን ጉዳዩ በአህጉር ደረጃ እየታየ በመሆኑ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ግን እንደማይገባበት ገልጸዋል። ሂውማን ራይትስ ዎች መንግስት በቅርቡ ከእስር የለቀቃቸውን ሰባት የኦሮሞ ነጻነት ግንባር አመራሮች በአስቸኳይና በበቂ ሁኔታ እንዲክስ ጠይቋል። ድርጅቱ ተቃዋሚ ፖለቲከኞች ለእስር የተዳረጉበትና ለረጅም ጊዜ ክስ ሳይመሰረትባቸው በእስር ላይ የቆዩበት ሁኔታ እስካሁን ግልጽ አልሆነም ብሏል። መንግስት በሰላማዊ መንገድ የፖለቲካ እንቅስቃሴ የሚያደርጉ አካላት ያለአንዳች ስጋት የሚኖሩበትን ከባቢ እንዲፈጥርም ድርጅቱ አሳስቧል። አሜሪካና ሌሎች የኢትዮጵያ አጋሮች የኢትዮጵያ ባለስልጣናት የዘፈቀደና ያለ ክስ ሰዎችን ማሰር እንዲሁም የመንግስት ተቃዋሚዎችን መሰወር እንዲያቆም ግፊት እንዲያደርግም ሂውማን ራይትስ ዎች ጥሪ አድርገዋል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።